አልችልም አትበይኝ፣ አልችልም አትበይኝ የኑሮን ፈተና፣ ዘንድሮ የሚያኮራው ችሎታ ነውና ቻይና።
እንግዲህ አብዱ ኪያር በጣም ቁም ነገር ያስተላለፈበት በጣም ቆስቋሽ ዘፈን ነው ይሄ ዘፈኑ። አብዱ ኪያር ቻይና ሲጠብቅና ሲላላ የተለያየ ትርጉም የሚሰጥ፣ ቻይና የሚለው ቃል ሲላላ አገራችን ገብታ ያልቻልነውን ችላ ከቀለበት መንገድ ጀምሮ እየሰራች ያለችውን ቻይና እየጠቀሰ የሚያበረታታና ኢትዮጵያውያንን በእሷ ለማስቀናትና ለማነሳሳት የሚሞክርበት ሲሆን፣ ሌላው ቻይና ሲጠብቅ ደግሞ የአማርኛውን ችሎታን የሚጠቅሰውን ቃል ያመለክታል። የምትችል ና እያለ ችሎታ ያለውን ሰው የሚጠራበት ሌላ የህብር ቃል አይነት ነው። ማለትም የሆነ የቅኔ ባህሪ ያለው ማለት ነው። ጠቅላላ ግጥሙ እንግዲህ ኢትዮጵያን አልችልም አትበይኝ፣ ችሎታን ከቻይና ተማር እያለ እግረ መንገዱንም የሚያኮራው ችሎታ እንደሆነና ቃላቱን እንደ ቅኔ በህብር ቃል አቀናብሮ ቻይና አስተዋይ ሰውና እያለ እየተጣራ ነው። ኢትዮጵያን አልችልም የምትየውን ነገር ማንም አይሰማሽምና ችለሽ ተገኚ እያለ ነው አብዱ ኪያር። እንግዲህ በዚህ በድምፁ በተወነለት የባለቅኔ ገጸ ባህሪ መልእክት ለማስተላለፍ እየሞከረ ያለው በዚህ ዘፈን። እንግዲህ ኢትዮጵያን ስለምንኮራበት ጀግንነታችንም ይሄ colonialist ን ድል የመንሳታችን ጀግንነታችንም ሲያነሳ ጣሊያንን ያህል colonialist የጣለውን ጀግና ኢትዮጵያ ያልቻለችበትን የጀግንነት አይነት ቻይና በትህትናና በትዕግስት የሚሰራውን በጥንካሬ የሚሰራውን የጀግንነት አይነት ችላ በወዳጅነት ቀርባ እየሸጠችለትና እየሰጠችው እንደሆነ እግረ መንገዱን የሆነ ሸንቆጥ በሚያደርግ መልኩና ቻይናን በወዳጅነቷ በሚያበረታታ መልኩ በዚህ ዘፈን ላይ ይገልጻል። እኔ እንዲያውም በጣም የቆጨኝ ነገር ይሄ በዘውዱ ጊዜ ለንጉሱ የሚሰጠውን የትዳር የአባወራነት ምሳሌ ለቻይና ሰጥቶ ያው ኢትዮጵያ ድንግል ናት የሚባለውን ድንግልናዋን ለቻይና ባይሰጥም እኔ እንዲያውም እስከ ትዳር የኢትዮጵያና የቻይናን ጥምረት መመሰሉን ባልወደውና እንደ አንድ ኢትዮጵያዊ ቢያበሽቀኝም ቀለበት መንገድን እንደ ትዳር ቀለበት መስሎ ሸገርና ቻይና በስራ ህብረት ቀለበት እንዳሰሩ በቁጭት በሚያነሳሳ መልኩ ነው በዚህ ዘፈኑ ላይ የሚመክረንና የሚያሳየን። ነገሩን እያሳየ የሆነ ቁጭት እንዲያነሳሳ ነው፣ ወደ ስራ እንዲያነሳሳ ነው የሆነ የሚሞክር የሚታገል ዘፈን ነው። መልካም ምሳሌ ያለው ዘፈን ነው። እንደዚሁም ለመሰልጠን መቻል ግዴታዋ እንደሆነ ቻይና በሚለው ህብረ ቃል መልእክቶችን አጣምሮና አቀናብሮ ኢትዮጵያን ለመቆስቆስ ኢትዮጵያን ለማነሳሳት የሞከረ ነው። እንደ አንድ አርቲስት በጣም የማበረታታው፣ እንደ አንድ ድምፃዊ እዚህ ጋር የሚናገረው ገጸ ባህሪ ግድም አብዱ ኪያር በድምፁ የሚናገርለት ገጸ ባህሪ በጣም በቃ የሆነ የሚሞክር የሚታገል ነው። የሆነ ነገር ለመቆስቆስ ለማነሳሳት ያቅሙን የሚሞክር ገጸ ባህሪ ነውና አብዱ ኪያርን በጣም በጣም አደንቃለሁ። እንዲያውም ላመሰግነው እፈልጋለሁ። ይሄም እንደዚህ አይነት ጠንከር ያለ መልእክት ያለው ዘፈን ሰርቶ በዘፈን እንዲህም አይነት መልእክት ማስተላለፍ እንደሚቻል አርአያ የሚሆን አንድ ዘፈን በመስራቱ በእውነት በጣም ደስ የሚል ዘፈን ነው።